ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብም የሆናችሁ እንኳን ሰላም መጣችሁ እላለሁ። ይቺ ወፍ ለምን ገብታ ነው መከራዋን የምታየው የሚል አይጠፋም። ያንን መለስበታለሁ ማለት ነው። እንግዲህ ቤተሰብ የሚሆናችሁ like፣ share አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። ዛሬ እንግዲህ ወደ የት ነው ጉዞሽ እንደምትሉ ተስፋ አረጋለሁ። ጉዞ ወደ ኤምባሲ ነው። እንግዲህ ያው ከብዙ ውጣ ውረድ በኋላ ወለድኩም አልሐምዱሊላህ። ልጆችንም እንግዲህ አላህ ያሳድግልሽ በሉኝ። ምን ስላችሁ ነው ልጆችን ለመላክ በቃ ውሳኔ ላይ ነው ያለሁት። ግን ስነግራችሁ እንደ ቀልድ እንዳታዩት እንዴት እንደሚጨንቅ አትጠይቁኝ። በጣም ነው የሚጨንቀው። አሁን ጉዞ ወደ ኤምባሲ ነው ማለት ነው። ያለውን ነገር ወደፊት አብረን የምናየው ይሆናል። ለምን አንቺ አትሄጂም ምናምን እንግዲህ የሚል አይጠፋም። እኔ እንኳ ለመሄድ ብዙም ፍቃደኛ አይደለሁም። አላህ እንግዲህ በሰላም ልጆችን ያስገባልኝ ያሳካልሽ በሉኝ፣ በዱአችሁ አስቡኝ ማለት ነው። ውጩ በጣም ያስፈራል። ያ ስንሽከረከርበት የኖርነው ሳኡዲ አረቢያ አይመስልም በፍጹም። በጣም ነው የሚያስፈራው። ጭው ብሎ ጭር ብሎና እንግዲህ አላውቅም ብቻ እኔ ውሳኔ ይሄን ይመስላል። የአላህ ውሳኔ ደግሞ ምን እንደሆነ ባላውቅም የኔ ውሳኔ ለጊዜው ይሄን ይመስላል። ውድ ቤተሰቦቼ ቢልልን በሀገራችን ብንገባ ሁላችንም ደስ ይለኝ ነበረ። ግን ደግሞ ሰውነንና ፍላጎታችን ብዙ ነገር ስለሆነ ያው ለጊዜው እኔ ለመሄድ አልወሰንኩም። በቃ ልጆችን ለመላክ ነው እላችኋለሁኝ። አላህዬ ሰላም ያስገባኝ። ደግሞ መንገድ ላይም እንደዚህ እንዴት እንደሚያስፈራ ውጩ ከባድ ነው። ብቻ በጣም የሚያስፈራው ሽው ሽው ይላሉ፣ በዛ በዚህ አሉ። ተፍትሽ የለም አለ የሚለውን ያው እንግዲህ በሀገራቸው ላይ መቼም ስናያቸውም ስለምንበረግግ ውዶቼ በቃ እየቀረጽኩኝ እያለ በመኪና ላይ መጡብኝ ማለት ነው። ልክ ሲመጡብኝ በቃ ሳያቸው ቀረጻዬን ጥቼ ሳነሳሳቸው ደግሞ ዞር ዞር ማለት ጀመሩ። ወላሂ ነው የምላችሁ ሳያቸው እንዴት እንደሚወረኝ እንዴት እንደወረረኝ ማለት ነው። እንዳለ ሰውነቴ ሁሉ በቃ የኔ አልመሰለኝም። በጣም ነው በቃ ሳያቸው እንደሌላ ነው የሚሰራኝ። በፊት እርጉዝ ሁኜ አልፈራቸውም ነበረ። አሁን ግን መኪናቸውን ሳይ በቃ የምገባበት ነው ግራ የሚገባኝ። እና ምን ልላችሁ ፈልጌ ነው አሁን ዙሮ ያለውን ነገር እንሻላ ወደፊት እየሄድን ነው። እንግዲህ ጌታዬ ሆይ አላህዬ መንገድ ላይ አቆራራጭን ያዝልኝ። እነሱ ከባድ ናቸው። ደግሞ እኔ እየፈራሁኝ የምወጣው ነገር ብዙ ደስ አይለኝም። እንዲሁም መለፍለፍ ነው ስራ። ከቤት ስወጣ እያ ሲሆን አልያ ሲሆን እያልኩ ነው የምወጣው። ዛሬ ደግሞ ዞር ዞር ሲሉ እያየኋቸው ነው። ከአንድም ሁለት ጊዜ አሁን እየቀረጽኩ እያለ ገቡብኝ። ያው እያለፉ ነው፣ አላስቆሙንም ወይም ደግሞ ያሉት ነገር የለም፣ እያለፉ ነው። ግን ይገርመኛል፣ በሀገራቸው እኮ ለምን እናያቸዋለን ነው የምንለው እኛ። እኔ ይገርመኛል ለራሴ ሀገራቸውን አይጠብቁ ነው እንደምንለው እና በጣም ነው የሚደብረው ሳውዲ አረቢያ። ያ የሚንዛዛና የሚግማማ ሀበሻ አሁን የለም። በጋላ ብትሄዱ ጭው ያለ መላሄ ብትሄዱ ሐኪም ቤት ብትሄዱ እንግዲህ ኤምባሲን አላየሁም ገና እና በጣም የለም እንዳለ ጭር ብለናል። በቃ እስር ቤት ወስዶ ወስዶ በቃ ተሰብስበው ያሉት እዛ ነው። እና ያው ልጆች ጋር ብሄር ደስ ይለኝ ነበር። ትንሽ ቆየት ብዬ ደግሞ ዛሬ ነገ ስል የእነሱን እድል ማጨለም ይሆንብኛል ብዬ ተስፋ ስላደረኩኝ እነሱን ማሸሸት አለብኝና እኔ የሚመጣውን ነገር እንደ ሰው ዋጣዋለሁ ብዬ ስላሰብኩ ነው። አገራችንም እንግዲህ ሰላም ያድርጋት። እዚህም ኢንሻአላህ የስር ኸይር ምን ይታወቃል፣ ነገ ሌላ ቀን ነው። ይሄ ልላቸው የቻልኩበት ላለመግባት የወሰንኩበት ትልቁ ነገር ወላሂ ነው የምላችሁ። ከዚህ ቀደም እጄን ሰጥቼ ገብቼ እንዴት እንደለደምኩ እንዴት እንደተናደርኩ፣ በቃ ጥሩ ስራ ይዤ አገሬ ላይ ድጋሚም ወደዚህ የማያስመጣ እየሰራሁኝ አሪፍ ላይ ነበርኩኝ። ግን አስጠላይ በቃ አገሩ በጣም ነው የምናደደው። ዝም ብሎ ያበሳጨኛል። ማልቀስ ነው ስራዬ። በቃ እንደነገርኳችሁ ያው የተወለድሽበትን ረሳሽ ማንነትሽን ረሳሽ እንደማትሉ ተስፋ አረጋለሁ። ወደ ውጭ ወጥተንና አገር ድጋሜ ተመልሰን የምንኖረው ሀያት አንድ አይደለም። ያኔ ድሮ ሀያታችንና ማንነታችን በጣም ማግኘት ያዳክተናል፣ አንችልም። በጣም ነው የሚያስጨንቀው፣ ራሳችን ማግኘት አንችልም። እና ለዛ ነው እንዳለድም እህል ውሃ ካለቀ ከተያዝኩኝ ምንም አልልም እሄዳለሁኝ። ግን እጄን ሰጥቼ ለመሄድ በጣም ተወዛገብኩኝ። በጣም ለውሳኔ ተቸግሬ ተወላውዬ ተወላውዬ ነው አሁን ለመወሰን እንትን ያልኩት። በእጅጉ ግን ሁለት ልጅ መላክ ከባድ ነው። እንደ አንደኛ ሀሳቡ፣ ሁለተኛ ናፍቆቱ፣ ሶስተኛ ወጩ በጣም ከባድ ነው። ሁለት በአንድ ሲላክ ማለት ነው። ግን ይህን ሁሉ ተቋቁሜ ኢንሻአላህ አላህ ካሳካልኝ ያው አስቤያለሁ ወስኛለሁ ማለት ነው። ውድ ቤተሰቦች የተጨነቀን የሚፈርጀው አላህ ነው። የተራበን የሚመግበው እሱ ነው። አላህ ኸይሩን ነገር ይሻለን። እስር ቤትም እንደምታዩት ተስፋ እያስቆረጧቸው የሚሆኑትን አላወቁትም እንኳን እነሱ፣ እኛ በጣም ሰላማችን ተነስቷል። አላህ ሰላማችን ይመልስልን ሁላችንም ላለሁኝ። ዋናው ለሰው ልጅ ሰላም ነው። ለእያንዳንዱ እስትንፋስ ሰላም ከሌለ ሰላም ብለን መተንፈስ ስለማንችል ሀገራችንም እዚህም ያለውን ሁኔታ አላህ በቃ ይበለን ያመቻችልን። እኔም እንግዲህ ብርታቱን ጽናቱን ይስጥሽ በሉኝ። ወላሂ እንቅልፌ በጣም ነበር የምተኛው። በዚህ ሰሞን ግን እኔና አላህ ነን የምናውቀው። ህዝቡ ተኝቶ እኔ ወዲያ ወዲህ ስል ነው ማድረው እምውለው። ብቻ እንቅልፍ አጣሁኝ። በጣም አስባለሁኝ። እስካሁን አላስብም ነበረ። እንዴት ነው አሁን የሄዱ ቀን መሄድ እንዴት ነው ቁም የሚሄደው? በቃ ልግባ እላለሁ። ደግሞ ብቻ ከራሴ ጋር ሙግት ላይ ነው የሰነበትኩት። አሁንም ሙግት ላይ ነኝ። አላቅም፣ የአላህን ውሳኔ አላቅም ብያችኋለሁ። የኔ ውሳኔ ነው እንጂ ይሄ እና ከራሴ ጋር በኃይለኛው በቃ ሙግት ጸብ ላይ ነኝ። ብቻ ራሴን ለማሸነፍ ሞክሬያለሁኝ በአሁኑ ሰዓት ላይ። አላህ ደግሞ እንግዲህ የተሻለውን ነገር ይምረጥልኝ። እኔ ምንም ነገር የማውቀው የለም። እሱ በቃ ይሄ ይጠቅምሻል፣ ይሄ ደግሞ ለአንቺ አሪፍ ነው፣ ይሄ ያለውን እሱ እንዲመርጥልኝ በዱአችሁ አስቡኝ ማለት ነው። አንድ ልጅ መለየት ይከብዳል፣ እንኳን ሁለት ልጅ በቃ ያሳዝኑኛል። ኧረ እኔ እንዴት ላስረዳችሁ፣ በጣም ከባድ ነው ስሜቱ ወላሂ። ከምኑ ይዤ ምኑ እንደምነግራችሁ አላቅም። እና በጣም ብቻ ከባድ ነው። አላህ ነገሮችን ያቅልልን፣ ያሰብነውን ያሳካልን፣ ያሳካላችሁ እላለሁኝ። ይኸውላችሁ አሁን ካያችሁ እያለፈ ነው በዚህ ጋር። እኔ እንደዚህ ሳያቸው በቃ እንዴት የምገባበት እንደሚጠፋኝ። እርጉዙኜ በነገራችን ላይ አልነገርኳችሁም እንጂ ከአንድም ሁለት ጊዜ ይዘውኝ ለቀውኛል። ግን አሁን ወደ ውጭ መውጣው ተገድጄ ነው እንጂ መውጣት አልፈልግም። በጣም ነው የምፈራው፣ እጅጉን እፈራለሁኝ። ወሬን ራሱ እያስጠፉኝ ነው በመሀል በመሀል ሲመጡብኝ። በቃ ለምን አያቸዋለሁ ነው እኔማ እንደው ሳያቸው ራሱ በቃ እንደ ሌላ ነው የሚያደርገኝ። ሀሳቤን ሁሉ ይሰርቁኛል። እና እስኪ ዝሮ ዝሮ ከቻልኩኝ ያለውን ነገር እስከ መጨረሻው አይታችሁ ከቻልኩ ቀርጻለሁ ማለት ነው። ካልቻልኩ ደግሞ በሌላ መለስበታለሁኝ። እንግዲህ እንደምታዩት ጉዞ ላይ ነው። ጉዟችን አላለቀም። በሰላም ይመልስሽ ወደ ቤትሽ ብላችሁ ሁላችሁም ዱአ አድርጉልኝ። ሳውዲ አረቢያን አጡረንበት ነበረ። የእውነት የእውነት ሌሊት ቀን እየተሽከረከርን አገራችንን እንኳ እንደዚህ ሳንደፍር ምንም ሳይመስለን ኑረንበታል። ዛሬ ላይ ደግሞ እርምጃ ለመራመድ ራሱ በስቀቀን ነው እና ሁላችሁም ዱአ እናድርግ፣ በዱአ እንተሳሰብ። ያሰብንበት አላህ ያድርሰን።
ከመሀል አቆራራጭ እንደሞ አላህ ያዝልን። አገራችን እንግዲህ መልካሙን ነገር ካመጣልን ደግሞ እንገባለን። አገራችንም ያው እንደምታዩት ተስፋ የሌለው ነገር ነው። ገብተን እንኳ ፈለግንበት ቦታ እንዳንኖር፣ ፈለግንበት ቦታ ላይ ሰርተን እንዳንንቀሳቀስ የሚደብርበት ጊዜ ላይ ነው። እኔ ግን ምን አስባለሁ፣ የኔ ዘመን እንደዚህ የሆነ የልጆች ዘመን ምን ይሆን ብዬ ማሰብ ጀምሬያለሁ። የኔ ዘመን ይህ የሆነ የልጆች ዘመንስ ምን ይሆን አላቅም። እንግዲህ የዘመናችን መጨረሻ ምን እንደው አላቅም። የኛ ዘመን በዚህ መልኩ እየተካሄደ ነው። ልጆቻችን ዘመን ደግሞ ያማረ አድርገው። የሰው ልጅ መጨረሻው ሲያምር ነው። መጨረሻችንን አላህ ያሳምረው ላለሁኝ። ሁላችሁም በዱዓ እንተሳሰብ። ከዱዓ የበለጠ ነገር የለም። ይህን ይመስላል ወገኖቼ።